ሰላም እግዚአብሔር ይብዛላችሁ የድንግል ማርያም ወዳጆች፣ ኦርቶዶክስ ተዋሕዶ ምእመን በሙሉ። ዛሬ የምንገኘው ከቅዱስ ላሊበላ 18 ኪሎ ሜትር ርቀት በላስታ ወረዳ ገጠር ሜዳ ተብሎ በሚጠራው አካባቢ ነው። የቀደሊት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ጥንታዊ ቤተክርስቲያን ላይ ነው የምንገኘው። የቀደሊት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በሶስት ቅዱሳን አባቶች በሰባተኛው መቶ ክፍለ ዘመን የተመሰረተ ነው። አሁን እነዚህ ሶስት ቅዱሳን አባቶች እንግዲህ በሰባተኛው መቶ ክፍለ ዘመን በመጥምቁ ቅዱስ ዮሐንስ ስም ነው ቤተክርስቲያኑን የመሰረቱት። አባ ተንሥአ ክርስቶስ ከአሮገ ደብር፣ አባ ዮሐንስ ከደብረ ዋላ፣ አባ ታዲዮስ ደግሞ ከደብረ አምባ ማርያም በመምጣት ነው ይህን ታላቅ ጥንታዊ ቤተክርስቲያን የመሰረቱት። ከዛ በኋላ ቀደሊት የሚለውን ስያሜ ሰጠዋቸው። ከዛ በኋላ ደግሞ ያለው ህብረተሰቡ የአካባቢው ምዕመን ከረጅም ጊዜ በፊት ደግሞ የቀደሊት አቡነ ገብረ መንፈስ ቅዱስ በማለት ስያሜ ሰጥተዋል። ለጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ ስም ጸበላቸውን ቦታው ላይ ስለሚገኝ በዛ ስም መጠሪያ አድርገውት ለረጅም ጊዜ ይኖራል። መጀመሪያ መጠሪያው ግን አባቶቹ የመሰረቱበት ከመጥምቁ ቅዱስ ዮሐንስ ስያሜ ነው የሰጡት። እንግዲህ እንደምትመለከቱት ይህ ቤተክርስቲያን አጽመ ቅዱሳኖቹ ፈራርሰው የምናያቸው ነው። የቤተክርስቲያኑ ገጽታ ከቅዱስ ይምርሃነ ክርስቶስና ከነአኩቶ ለአብ ቤተክርስቲያኖች ጋር ተመሳሳይ ገጽታ ነው ያለው። የዋሻ ላይ ቤተክርስቲያን ነው። አጸዱ እንደ ቅዱስ ይምርሃነ ክርስቶስ በጣም ሰፊ አጸድ ነው። የጥድና ወይራ ነው ያለው። ጥንታዊ ነው። በሰባተኛው መቶ ክፍለ ዘመን ነው ብያቸዋለሁ። እንደምንመለከተው ከላይ ካናቱ ላይ የሚወርሰው የሚፈስበት የጅረት አለ። የውሃ ተፋሰስ ላይ ወንዝ ነው በአናቱ የሚመጣውና ያ ወንዝ ቤተክርስቲያኑን ከፍተኛ ጉዳት አድርሶበት ግማሹን የቤተክርስቲያን part ንዶባቸዋን ወይም በጎርፍ ተወስዶባቸዋን። የምንመለከታቸው አጽመ ቅዱሳኖቹ እንደዚሁ በጎርፍ የፈራረሱ ናቸው። ከዛ ምዕመኑ ምንድነው የሚያደርገው? እነዚህን አጽመ ቅዱሳኖች ካህናቱና ምዕመኑ እየለቃቀሙ በአንደኛው የዋሻ ክፍል ላይ ነው ያስቀመጡት። ጸበሉ ደግሞ በዚህ አይነት መንገድ ነው የሚጠቀሙት። እንደምታዩት ጸበሉ በጣም ድውያን ፈዋሽ ከተለያየ አካባቢ የሚመጡ ናቸው። ብዙ ታምራቶችን ያደረጉ የተደረገላቸው ምዕመኖች እየመሰከሩ ይገኛል ገድላቸውን። እና በዚህ አይነት መንገድ ነው የቤተክርስቲያኑ part በዚህ አይነት መንገድ ጀምረውታን ስራውን። አሁን አባቶች በአቅማቸው እየሞከሩ ነው ያለው። የግድቡ ግንባታ ከታች ላይ ወንዙ ተገንብቶ ደለሉ ተሞልቶ መልሶ ከላይ አናቱ የሚወርደው የተፋሰሱን ግንባታ ገንብተውለት ወደ ሌላ ቦታ ቀይሰውታል። ስለዚህ እነዚህን አጽመ ቅዱሳኖች ለመጠበቅ ቤተክርስቲያኑም እንደገና አገልግሎት እንዲሰጥ፣ አሁን አገልግሎት እየሰጠ አይደለም። ለጊዜው አገልግሎት የሚሰጠው ከላይ ከፍ ብሎ ሌላ ቤተክርስቲያን በመመስረት ነው። አሁን ግን የግንባታው ላይ ስለሆኑ ያሉት ስራውን ጀምረውታል። አንዳንድ እናቶች እዚህ ድውያን ያገኙ ከሌላ አካባቢ የመጡ ድውያን ያገኙ እናቶች ናቸው በአቅማቸው ያስጀመሩ። አሁን ላይ ገጠራማ ስለሆነ ህብረተሰቡ ካለው ከጦርነትም ካለው ሁኔታ ነባራዊ ሁኔታ አቅማቸው ስላልሆነ መስራት ደካማ ስለሆኑ መስራት ስላልቻሉ ላለፉት 2 ዓመት ለፍተው ነው እንግዲህ መንገዱን ያስተካከሉት። እና አሁን የሁላችንም ድጋፍ ይፈልጋሉ። እንደምትመለከቱት ነው አጽመ ቅዱሳኑን በዋሻው በኩል እያስቀመጡ ያሉት፣ እያሰባሰቡ በኬንዳ መልኩ በማድረግ በዚህ አይነት መንገድ ነው እያስቀመጡ ያሉት። ለጊዜው መጠበቅ የሚችሉት በዚህ አይነት መንገድ ስለሆነ ነው ይህን እያደረጉ ያሉት። ወደ ውስጥ ደግሞ ወደ ቤተክርስቲያኑ አገልግሎት ሲሰጥበት ወደ ነበረው ስንገባ አሳያችኋለሁ ምን አይነት ገጽታ እንዳለው። መንገዱ መተላለፊያ ምናምን ስለሌለው ህብረተሰቡ አሁን በሌላ መንገድ ነው እየተጠቀመ የሚያልፈው። ይሄ ነው እንግዲህ የቤተክርስቲያኑ የውስጠኛው part ዋሻ ነው ወደ ውስጥ ስንገባ። ነገር ግን በዚህ አይነት መንገድ ነው ሰርተው እየተገለገሉበት የነበረው። አሁን ጣራውን ሁሉ ብታዩት ጣራው ሁሉ ክፍት ነው። እንግዲህ ረጅም ዓመት ነው ያስቆጠረው። ሰባተኛው ክፍለ ዘመን ነው። Almost ከ1300 ዓመት በፊት እንደማለት ነው በእኛ አቆጣጠር። ይኸው ጣራውን እንደምትመለከቱ በዚህ አይነት መንገድ ነው ያለው። አማራጭ ስለሌላቸው ነገር ግን አገልግሎቱን እየሰጡ ያሉት ከላይኛው ነው እንደነገርኳችሁ። ወደ ውስጥ ዋሻ ነው ያለው። በጣም ሰፊ ዋሻ ነው። ወደ ውስጥ የቤተክርስቲያኑ ክፍል እንደ ቅድም እንደነገርኳችሁ ገጽታዎቹ እንደ ቅዱስ ይምርሃነ ክርስቶስ አይነት ገጽታ ያለው ነው። አሁን ላይ አገልግሎት እየሰጡ የሚገኙበት ደግሞ በዚች አይነት መንገድ ነው። እንደዚህ ቤተክርስቲያን ከላይ ላይ ሰርተው ለጊዜው ያኛው ተጠግኖ እስከሚመለስላቸው በዚህ አገልግሎቱን እየሰጡ ይገኛሉ። ሁላችሁም።